አልገለጥ አለ ተጋርዶ ሰፈሯ፣ ቀረች ከህዋው ላይ ከጠረፍ ድንበሯ። ምን ይሆን ፀሐይ ማፈሯ? ምን ይሆን ጀንበር ማፈሯ? ነይ ፀሐይ ከሰው ተደብቀሽ ወዴት ለማን ልትበጪ? ነይ ፀሐይ ያንቺማ መገለጥ ፀሐይ ለእኔ ነበር እንጂ። ነይ ፀሐይ ጠፈሩን ባልዳኘው ፀሐይ ህዋው ባይከሰስ፣ ነይ ፀሐይ ጠብቅሻለሁ ፀሐይ የአንቺን ቀን እስኪደርስ።
እኔ የምለው አንዳንዴ ማዳም ቅመሞች እንዲሁ ማዳመጥ ትታችኋል እንዴ እናንተ? ኧረ በፈጣሪ ስም ምን አይነት ሸረኛ ናችሁ ግን? ምን አይነት ተንኮለኛ ናችሁ? ኧረ ራሳችሁን እንዳይደፋችሁ የምሬ የተንኮላችሁ ማለት ነው። ሜላት አሁን እነዚህ ልጆች ላይ ቀርባ የሰጠችው ምላሽ እህቴ ናፍቀሽኛል፣ በቅርቡ አብረን እንሆናለን ስትል ነበር። ከመጀመሪያም ያለችው ጥሩ ምክር ነው እንጂ መጥፎ ነገር የለውም ማለት ነው። እዚህ ጋር ገብታችሁ የማዳም ቅመሞች ሰብ ማንሳት ጀምሩ፣ subscribe ኣቸውን አንሱ፣ እንግዲህ ማንሳት ጀምሩ፣ በሉ ተከተሉኝ የምትሉ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ጤነኛ ናችሁ እንዴ እናንተ? ምን አይነት የክፋት ጥግ ነው? ይህንን ፎቶ እንዲሁም ደግሞ ቪዲዮውንም ቆርጠውም ቲክቶክም ላይ የለቀቁ ሰዎች ደህና ልጆች መስለው ነበር የምትሉት። አሁን ይሄ ኬርቲዩብ ነው የሚባል ልጆች አቅርበዋት ማለት ነው። ወይ አሁን እዚህ ጋር ምን እንዳለች ሰምታችኋል? ደግሞ እኮ የሩታና የአብርሽ ፎቶ profile ያደረጋችሁ ልጆች ናችሁ። ስለዚህ የሩታና የአብርሽ አድናቂ ናችሁ ማለት ነው። ስለዚህ ነገሩ ወደ ሰላም እየመጣ እኮ ነው። እናንተ ወደ ሰላም እንዳይመጣ ነው አይደል የምትፈልጉት? ታዲያ ምኑ ጋ ነው የእናንተ የሩታና የአብርሽ አድናቆት ማለት ነው? አብርሽ ሩታን ከቤተሰቦቿ ለይቶ፣ አብራ ካደገችው እህቷ ከቤተሰቦቿ ለይቶ የራሱን አድርጎ ከቤተሰቦቿ አቆራርጦ ቢያስቀራት ደስተኛ የሚሆን ይመስላችኋል ህይወቱ? እስቲ አስቡት እንግዲህ ማለት ነው። እስከ ዛሬ ከልጅነቷ እስከ ዛሬ ድረስ የኖረችውን ቤተሰቦቿ በአንድ ጊዜ መቶ አብርሽ ከቤተሰቦቿ አቆራርጦ ሲያስቀራት ህይወቱ የሚሳካ ይመስላችኋል? ታዲያ የእሱን መልካምነት የምትመኙለት ከሆነ ለምንድን ነው ነገሩ ወደ ሰላም አምዊ መንገድ ሲመጣ? እኔ እንጃ። እኔ የምለው አድናቂ ነን የምትሉ እኮ ነው ችግር እየፈጠራችሁ ያላችሁት ማለት ነው። ይሄ ወገነን የአብርሽና የሩታ ወዳጅነን ደጋፊነን የምትሉት እኮ ናችሁ ችግር እየፈጠራችሁ ችግር እየሆናችሁበት ያላችሁት ማለት ነው። የውስጧን ፈጣሪ ነው የምታውቀው። ሜላት ትቅና አትቅና፣ መጥፎ እንትን ይኑራት ለእህቷ መጥፎ ሀሳብ ይኑራት አይኑራት ራሷና ፈጣሪ ነው የሚያውቃቸው። ያ ደግሞ ለራሷ ነው የሚጎዳት አይደል እንዴ? ግን በሚዲያ ላይ ከተናገረችው ነገር አንጻር እኮ ምንም በቃ ትክክለኛ ነገር እኮ ነው። እነሱ እኮ እየሰሩ ያሉት ድራማም ሊሆን ይችላል እኮ፣ ግን በዚህ ልክ ክፋት አንዳንዴ የምሬ ነው። እግዚአብሔር እንዲሁ አውቆ ነው ስደት ያስቀረን በየሰው ቤቱ የሚያንከራትተን ብዬ ያልኩኝ ማለት ነው። በይሰባችሁን አንሱ፣ የማዳም ቅመሞች ተከተል። ምን አርገው ሜላት ምን አርጋ እናንተ? ቆይ ሰላማዊ ነገር አይደል የምትፈልጉት? የምር እናንተ የሩታን ህይወት የአብርሽን ህይወት እንዲሳካ ነው የምትፈልጉት? አሁን እዚህ ጋር ሜላት ምንድን ነው ያለችው ማለት ነው? ኧረ የፈጣሪ ያለ እኔ እውነቴን ነው እኔ እንጃ እውነት እግዚአብሔር እንደው ይሄንን ክፋታችን ነው የሚያንከራትተን ብዬ በቃ ነው የተቀበልኩት ራሴ ማለት ነው። እናንተ ግን ምን አይነት ክፉ ናችሁ? ደግሞስ እናንተ የማንን ጎሮሮ ትዘጋላችሁ? ማናችሁ እናንተ? ወይ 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 እናንተ subscribe ተነሳ አልተነሳ ሰው የሚኖረው በፈጣሪ እጅ እንዲህ በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ። ደግሞ እናንተ እኔ እንጃ። እኔ እውነት ስደተኛ የማዳም ቅመሞች ሲነኩ እንደኔ የሚያመው ሰው አለ ብዬ አላስብም። እጅግ በጣም ማለት ነው፣ በጣም ነው የሚያንገበግበኝ። ግን መልሰው ራሳቸው ሲጎዱኝ ሲቀብሩኝ ነው የሚታየኝ ሁላ ራሱ ማለት ነው። ማለት የማየው የእውነት በሚደርሰውም በሚሆነውም ነገር ማለት ነው። እኔ ከዚህ በፊት ምን አይነት ምላሽ እንደሰጡኝ የእውነት አወራላችኋለሁ ማለት ነው። የምትከተሉኝ የምትሰሙ ሰዎች ካላችሁ ማለት ነው። እና በመድኃኔዓለም እኔ እንጃ በጣም ግራ ይገባኛል ብቻ ማለት ነው። አንዳንዴ ስራችን ነው እኮ አንከራቶ ያስቀርን በየቤቱ በየሰው ቤቱ እሳ ይላለሁኝ ማለት ነው። ግን ደግሞ ሲነኩ ሲሳደቡ በቃ ስለ ማዳም ቅመሞች ምናምን ብለው ሲሳደቡ ሳይ መብርሃንን እኔ እንጃ እንደኔ ውስጡ የሚነካ የሚያም የለም ማለት ነው። በጣም በጣም ትንሹም ነገር በጣም ነው የሚሰማኝ። ስደተኛ እንድትነካ እንዲናገሯት አልፈልግም ሁላ ራሱ ማለት ነው። ግን አንዳንዴ ሳስበው ፈጣሪ ለካ አውቆ ነው የሚያንከራትተን በየሰው ቤቱ ማለት ነው። አምላኬ ሆይ ትዕግስቱን ስጠኝ። ኧረ በመድኃኔዓለም እናንተ ቆይ ሰላም አይደል የምትፈልጉት የሩታና የአብርሽ ፎቶ የምታረጉ ሰዎች ማለት ነው። ቆይ ሜላት ምንድን ነው ያለችው ስለ ሩታ?
አሁን ነገሩ ወደ ሰላም እንዳይመጣ ነው። እውነት እናንተ ግን ወዳጅ ናችሁ? መድኃኔዓለም ያንተ ያለ በመድኃኔዓለም የምር comment ላይ ገብቼ ሳይ እጅግ በጣም ነው የተገረምኩት። የተሰማኝን ነው እዚህ ጋር መጥቼ የማወራችሁ ማለት ነው። በሉ የማዳም ቅመሞች ተከተሉኝ፣ ሰባቸውን አንሱ። እነዚህ ልጆች እነዚህ ሁለቱም ሜላትን ስላቀረቡ፣ ሜላት አሁን እዛ ጋር የተናገረችው ነገር የለም እግዚአብሔር በሚያውቀው ማለት ነው። እንዲህ እንዲህ ደግሞ ከመጀመሪያም ያለችው እኮ ቤተሰቦችሽ አዝነውብሻል፣ እናትና አባትሽ አዝነውብሻል፣ ቀርበሽ ይቅርታ ጠይቂያቸው። እንዲህ ብሎ አንድ ታላቅ እህት እንደዚህ ብሎ ሲመክራችሁ ምን መጥፎነት አለው? በማርያም ምን መጥፎነት አለው? እስቲ አስተውሉት፣ እስቲ አስቡት ማለት ነው። በወጣችሁበት የሚያስቀርና አቆራርጦ የሚያስቀር እንጂ እኮ የራሳችሁም ሰው ቢሆን ሌላም ሰው እኮ የለም እኮ በአሁኑ ሰዓት አይደል እንዴ? እንዲሁ እውነት በጣም ይገርመኛል ብቻ ማለት ነው። እና እባብ አውቆ ነው እግር የከለከለው ነው የሚባል ተረት አለና አንዳንዴ የተደላደለና የተመቻቸ ህይወት ውስጥ ያልሆን ነው። ለዚህ ነው በጣም ይገርመኛል። ግን በአንዳንዶች በማዳም ቅመሞች ክፋት፣ በእናንተ ተንኮል ሌላው ንጹሐኑ ትጎዱታላችሁ ማለት ነው። እና ከዚህ አስቀያሚ ተግባራችሁ ቢያንስ ተቆጠቡ፣ የምር ተቆጠቡ ከዚህ አስቀያሚ ተግባራችሁ ማለት ነው። እናንተ የማንንም ጎሮሮ አትዘጉም፣ ማንም አይደላችሁ። ሰው በእናንተ አይደለም የኖረው ማለት ነው። እኔ ትልቅ ክብር ነው ያለኝ በጣም ስትነካ ከኔ በላይ የሚያማው ሰው የለም። ግን የእናንተን ክፋት አንዳንዶቻችሁ የማዳም ቅመሞች መብርሃን ድረሽ የሰው ሰላም የማይፈልገው ሴጣን ነው። እናንተ ተሴጣን ያነሳችሁም ናችሁ። ረ በፈጣሪ ስም ሁ ጌታዬ ድረስ ይቺ ሰላም በቃ የማትሰድቧት ነገር የለም ማለት ነው። ወደ ቤተሰቦቻችሁ ጋር አዝነውባችኋል ማለት ምኑ ጋር ነው መጥፎነቱ? እኔ ማለት ለራሴ ራሱ ጥያቄ ነው እኔ ነኝ የተሳሳትኩት ወይስ ሰው እንዴት ነው አስተሳሰቡ ብዬ ያለው እኔ ይገርመኛል ሁላ ማለት ነው። እንዴ እውነት እናንተ ቆይ የአብርሽና የሩታ ወዳጅ ናችሁ? እንዲሳካላችሁ ነው የምትፈልጉት? በህይወታችሁ ውስጥ ያስቡት ራሳችሁ ማለት ነው። አንድ ወንድ ልጅ መጥቶ ከቤተሰቦቻችሁ ጋር ያለውን ክፍተት እንትን ብሎ ክፍተቱን ደፍኖ ነገሮችን አስተካክሎ ከቤተሰቦቻችሁ ጋር እንዲሁ በቃ ክፍተትን ቢኖር አለመዋደድም ራሱ ቢኖር ሰላም ቢፈጠር ነው የሚሻለው ወይስ ያደጋችሁበት ቤተሰባችሁ መጥቶ አቆራርጣችሁ ቢቀር ነገ አትሰድቡትም? የምር እኔ ለእኔ ላብረሽ ነው ሁላ ያሰብኩለት ማለት ነው። ማለት በቃ የበፊቱም ህይወቱ እንደዚህ ሆነ፣ አሁንም ደግሞ እንደዚህ ማለት ለምን ብዬ አልኩኝ ማለት ነው። ለምን ህይወቱን እንደዚህ ይሆንበታል? ቀላሉን ነገር እያሰፋ እንደዚህ። አሁን እሱ ትላንት መጥቶ የዚች ልጅ ከቤተሰቦቿ ጋር አራርቆ አለያይቶ ሲያስቀር ለሱ ጥሩ አይደለም፣ ለሱ ጥሩ አይሆንለትም እኮ ይሄ። ቢያንስ አታሎ ዋሽቶ እንኳን ወደ ቤተሰቦቿ ማቅረብ አለበት የሚለውን ለሱ በማሰብ ማለት ነው። ትክክል አይደለማ። ምክንያቱም የሚያሳዝን ነገር ነው። ነገ እሷም ልታዝንበት ትችላለች። በቃ በሱ ምክንያት እኮ ነው ከቤተሰቤ ተለያይቼ የቀረሁት ልትልም ትችላለች ነገ ሩታ ማለት ነው፣ አይታወቅም። ግን ይሄ ሁሉ ያመጣው በጣም ትንሹ ክፍተት ነው። በጣም ትንሹ ክፍተት ማለት ነው። የእያንዳንዳችን ህይወት ውስጥ እኮ ቢታይ እኮ ከዚህ የባሰ በጣም እኮ ብዙ ክፍተት ብዙ ነገር እኮ አለ በቤተሰብ ዙሪያ ማለት ነው። ብዙ ነገር እያንዳንዳችን ቤት ቢፈተሽ ማለት ነው። የእነሱን ስህተት እኮ ብታስቡት እኮ በጣም ጥቂት በጣም ትንሽ ነው። ሩታ የራሷን ህይወት እየኖረች ነው። በቃ ክፍተት እንኳን ቢፈጠር በቃ አይገናኙም ከዚህ በኋላ ማለት ነው። ምንም በቃ ውስጣቸው ቅሬታን ቢኖር ግን ያንን የሰፋውን ክፍተት ግን ማጥበብ ይቻላል፣ ቀላል ነው ማለት ነው። እኔ በቃ በጣም በቅርብ ያየኋቸው ራሱ የአብርሽ ወዳጆች ነን የምትሉት even በቪዲዮ ላይ እንኳን ከአብራችሁ የሰራችሁ አብራችሁ የታያችሁ ሰዎች የፈጣሪ ያለ በልጁ ላይ በጣም የቅናት መንፈስ መጥፎ ነገር ያለባችሁ እናንተ ነው። እንዲሁ እግዚአብሔር ይገስጽላችሁ፣ ፈጣሪ ትዕግስቱን ስጠኝ። ረ ያንተ ያለ አሁንም ተሳደቢ፣ አሁንም ክፍተት ፍጠሪ፣ ክፍተቱን አታጥብቢ እያላችኋት ነው አሁን ለሜላት። ረ ያንተ ያለ የእናንተስ እንዲሁ የከፋ ነው ማለት ነው። ይቅር ይበላችሁ። እንዲሁ እኔ እንጃ ምን ልበላችሁ። የምር አስጠላችሁኝ። ውይ ጌታ ሆይ አስጠላችሁኝ፣ አስጠላችሁኝ፣ በቃ አስጠላችሁኝ። ውይ በግልጽ ታየ። በቃ የማስመሰላችሁ የአብርሽና የወዳጅ የሩታና የአብርሽ ወዳጅ ነን የምትሉ ሰዎች ውይ ጌታ ሆይ ታዲያ መልካምነታቸውን ለምን አትመኙ? ለምንድን ነው እኔ ምን አይነት ናቸው እንደዚህ? አሁን እንደዚህ እኔ በመጥላት ደረጃ አይደለም፣ ምን አስጠላኝ ሰውን ማለት ነው። ኬት አውቃቸዋለሁ? በሚዲያ ነው እንጂ በሰጠሁት ሀሳብ ብቻ ብቻ በፊት ነው ገና ገና ሲፈጠር ይሄንን ነገር ማለት ነው። ሜላት ወደ ሚዲያ ስትመጣ ልክ ወደ ሚዲያ ስትመጣ የሰጠሁት ሀሳብ ነበር ቲክቶክ ላይ ማለት ነው። እስከ ዛሬ ድረስ comment ላይ ገብተው መሳደባቸውን አላቁም። ጥላቻ እኮ አይደለም ማለት ነው።
ይሄ ጥሩ አይደለም፣ ይሄ እኮ ልክ ነው፣ የእነሱን ህይወት እንዲስተካከል በመመኘት ነው። የእውነቴ ነው። ብታዳምጡት ምንም አይነት ክፋት የለውም ማለት ነው። ግን እስከ ዛሬ ድረስ ስንት ቪዲዮ ለቅቅ ያለው ከዛ በኋላ ታች ወርዷል። ግን እስከ ዛሬ ድረስ እዛች ላይ የስድብ መዓት የስድብ መዓት የስድብ መዓት ታወርዳላችሁ። ይፈጠር ያለ እናንተ ጤና የላችሁም እንዴ? ምንም ማለት ከስድብ ሌላ እንዴ ጤነኛ ነገር አይውጣ ተብላችሁ ይሄ መረገም ነው ራሱ ራሱ እናንተ ማለት እንዲህ ተረግመን ታዲያ እንዴት ነው ሊደላን ሊመቸን የሚችለው? በፈጣሪ ስም ግን በእናንተ ክፋት እውነት ሌላውን የሚነካው ሌላውን የሚሰደበው በጣም ያሳዝነኛል። እንዲያው ብትችሉ ተቆጠቡ። ምን ልበል? ሌላው የምለው ነገር ቢኖር ሜሉ በርቺ፣ አብርሽና ሩታም ደግሞ ያንን ከቤተሰቦች ጋር ያለውን ክፍተት ብትቀርፊው ነው የሚሻለው ማለት ነው። እና ነገ ለህይወታችሁ ጥሩ አይመጣም ማለት ነው። ቤተሰብን አስቀይማችሁ ወይም ደግሞ ቤተሰብን አማራችሁ ቤተሰብን አዝኖባችሁ የሚለው ሳይሆን እሱ አይደለም። ሜላትም ከዚህ በፊት የተናገረችው ነገር ላይ የማላምንበት ነገሮች አሉ በእርግጥ ማለት ነው። ግን በሱም ላይ እመለሳለሁ። ሆኖም ግን የእናንተን ክፍተት ሳስበው በጣም ትንሽ ነው፣ በጣም ትንሽ ነው። ነገ ደግሞ አብርሽን ሩታን ትወቅሰዋለች። ያኔ ትዳራቸው መሀል ላይ ክፍተት ይመጣል። በቃ በአንተ ምክንያት ብዬ እኮ ነው፣ በቃ ለአንተ ብዬ እኮ ነው እኔ ቤተሰቦቼ ምናምን በቃ እንዲህ አይነት ነገር ይፈጠራል። ሴቶች ናችሁ። ለምንድን ነው ብልህ ሴት ብልህ ናት ይባላል። ምንድን ነው እንዲህ ተጃጃላችሁ እናንተ ማስተዋል አቃታችሁ? ኧረ አምላኬ።